የደቡብ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አምስተኛ ዓመት አምስተኛ መደበኛ ጉባኤ ላይ የ2018 በጀት ዓመትን ጠቋሚ እቅድ ያቀረቡት የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ በመደመር መንገድ የተጀመረው ጉዞ ክልሉን ወደ ብልጽግና እየወሰደ መሆኑንና ሕዝቡን የበለጠ የልማቱ ተጠቃሚ ለማድረግ ከከፋፋይና ጎታች ሀሳቦች መላቀቅ ይጠበቅብናል ሲሉ አሳስበዋል።
በሁላችንም አካባቢ ለዘመናት የቆዩ የሚያከፋፍሉን ግን ጥቃቅን ጉዳዮች ይኖራሉ። ዋናው ግን ከትናንሽ ከፋፋይ አጀንዳዎች ከፍ ብለን የአካባቢያችን አቅሞች ለመጠቀም የመተባበር መንፈስ መላበስ አለብን። የጋራ አመለካከት፣ መልካም እይታ አንዳችን ለሌላችን እንድኖር ያስፈልገናል። ያለንን አቅም ወደ ውጤት ለመቀየር መተባበር፣ አቅሞችን መደመር፣ ጉድለትና ሕጸጾችን በቅንነት ማረም፣ የተሰጠንን እድል በአግባቡ ተጠቅመን ልጆቻችን ሳይጠይቁን ይልቅ የአባቶችን ፈለግ ተከትዬ የሚሉን እንሁን። ለዚህ የመጀመሪያው ተልዕኮ መሆን ያለበት ህዝቡን አንድ አድርገን በልማት መንገድ ለመምራት አመራሩ የዓላማ አንድነት ሊኖረን ይገባል። እኛ የምክር ቤት አባላትም ይህንን አመራር በመደገፍ ረገድ ታሪካዊ ኃላፊነታችን ልንወጣ ይገባናል።
በመተጋገዝና በጋራ ከተሰራ የደቡብ ኢትዮጵያ ክልል እምቅ ሀብት ያለው መሆኑንም ርዕሰ መስተዳድሩ አንስተዋል።
እምቅ የተፈጥሮ ጸጋ አለን። ለእርሻ ከዓመት ዓመት የማይነጥፍ ማሳ፣ ያልታረሰ ሰፊ የመሬት ሀብት፣ ሁሉም አይነት አየር ጸባይ ማምረት የሚችል አፈር አለን። በሁሉም ሰብሎች አትክልትና ፍራፍሬ አሁንም ካለበት ከእጥፍና ከዛ በላይ ምርታማ መሆን የሚችል አቅም አለን። ለመስኖ፣ ለግድብ፣ ለመዝናኛ፣ ለእርባታ የሚሆን የሚችል ውሃ ሀብት አለን። ለኢንዱስትሪ ግብዓት የሚሆን ምርት፣ የቱሪዝምን የኢኮኖሚ መሰረት ማድረግ የሚያስችል እምቅ አቅም አለን። ከማህበራዊ መስተጋብር ግንባታ ባሻገር ሀብት መሆን የሚችሉ ባህላዊ እሴቶቻችንን፣ እምቅ የማዕድን ክምችቶችን ወደ ውጤት መቀየር ይጠበቅብናል።
ክልሉ ያሉትን ሀብቶች ጥቅም ላይ ለማዋል መተጋገዝና መተባበር ያስፈልጋል ያሉት አቶ ጥላሁን የ2018 በጀት ዓመት እቅድ ያለፈውን ዓመት እቅድ አፈጻጸም ጠንካራ ጎኖችን በማስቀጠል ደካማዎችን ደግሞ በማረም የሚከወን ነው ብለዋል።
የ2018 በጀት ዓመት እቅድ መነሻችንን በባለፈው በጀት ዓመት ስኬቶች የማስቀጠል ድክመቶችንም የማረም ተግባራት ይከናወናሉ። ይህም በዋናነት የተደራጀ የህዝብ ንቅናቄን የአጫጭር ጊዜያት በተለይም የ90 ቀን እቅድ በማዘጋጀት በሙሉ አቅማችን መረባረብ አለብን።
በበጀት ዓመቱ እቅድ ትኩረት ከተሰጠባቸው ዘርፎች መካከል አንዱ ግብርና ነው።
የግብርና ስራ በመጠን በጥራትና በምርታማነት ማላቅ ላይ ማተኮር ይጠበቅብናል። በክልሉ ውስጥ ባሉት አካባቢዎች የተሞከሩና ያልተሞከሩ የምርት አይነቶችን በመጠቀም ያልታረሱ ሰፊ መሬቶችን በማረስ ምርታማነት ለማሳደግ ከተቋማት በተለይ ከዩኒቨርሲቲ ግብርና ምርምር ተቋማት ጋር በጋራ መስራት፣ ከመጣው በእጥፍ መጨመር የሚያስችል አሰራር ዘዴ መከተል፣ በዋና ዋና ሰብሎች፣ በአትክልትና ፍራፍሬ፣ በግለሰብ አርሶ አደር ማሳ በኩታ ገጠም አስተራረስ ዘዴ በመጠቀም በሜካናይዜሽን ሰፋፊ የግብርና ኢንቨስትመንት በመሳብ የልማት ትሩፋት በየቤቱ በሙሉ ፓኬጅ እንዲተገበር በማድረግ ጤናማ ማህበረሰብ ለመፍጠር መስራት እና ርብርብ ማድረግ ይጠበቅብናል። ከምንም በላይ ከተረጅነት ወደ ምርታማነት የምናደርገው በራስ ኃይል የሚከናወን ተግባር ላይ በልዩ ሁኔታ ልንተገብር ይገባናል። በ2018 ሰኔ ወር ራሳችንን በራሳችን ለመርዳት ለመደገፍ የጀመርነው ንቅናቄ እውን እንዲሆን የዘመኑን እቅድ ልዩ ትኩረት ሰጥተን መረባረብ ይጠበቅብናል።
ለሰላምና ጸጥታ ግንባታ በክልሉ ልዩ ትኩረት ተሰጥቶ እንደሚሰራም ርዕሰ መስተዳድሩ አንስተዋል።
የሰላምና ጸጥታ ተግባር በውስጥም ከውጭም የተጠናከረ መንገድ መከታተል፣ የጸጥታ መዋቅር የውስጥ ጥንካሬ የሚቀርብ የሰው ኃይል በቁሳቁስና በአሰራር የማዘመን ተግባር በልዩ ሁኔታ ትኩረት ሰጥተን የምንሰራበት ይሆናል። የ2018 ተግባር ከምንም በላይ ሰላማችን በእጃችን፣ ሰላማችን በጊዜያችን፣ የሰላም ተምሳሌት የምናረጋግጥበት ዘመን እንዲሆን ህዝቡ ባለቤት እንዲሆን በማድረግ ረገድ የሚሰሩ ስራዎች ቀን ለት ሁሉም ባለበት መረባረብ ይጠበቅበታል።
ክልሉ እምቅ የቱሪዝም ሀብት እንዳለውና የቱሪዝም መዳረሻዎችን በማልማቱ ረገድ ሰፊ ስራዎችን መስራት ይጠበቅብናል ያሉት አቶ ጥላሁን የህዝቡ የመልካም አስተዳደር ጥያቄ የሆኑ ያላለቁ ፕሮጀክቶችን ጨርሶ ለአገልግሎት ክፍት ማድረግ የ2018 በጀት ዓመት ቅድሚያ የሚሰጠው ጉዳይ መሆኑንም ተናግረዋል።
እጅግ በጣም በርካታ ጊዜ የገዙ እድሜያቸው ረጅም የሆኑ ፕሮጀክቶች የህዝብ የመልካም አስተዳደር ጥያቄ የሆኑትን በፌዴራል፣ በክልል፣ በዞን፣ በወረዳ፣ በከተማ የተያዙትን በጥራትና በጊዜ ተጠናቀው ለአገልግሎት እንዲውሉ እንደ አቅማችን የቅድሚያ ቅድሚያ ሰጥተን ህዝብን አስተባብረን ልንፈጽም ይገባናል።
በአጠቃላይ የተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና የመልካም አስተዳደር ጥያቄዎችን ለመፍታትና የህዝቡን የልማት ተጠቃሚነት ለማረጋገጥ በ2018 በጀት ዓመት ጠንካራ እቅድ መዘጋጀቱን ርዕሰ መስተዳድሩ ጠቋሚ እቅዱን ባቀረቡበት ወቅት ገልጸዋል።